በአንድ ከተማ ላይ ከሚታዩ ባላንጣዎች መካከል ይመደባሉ። እልህ አስጨራሽ ትግሎች እርስ በእርስ ሲገናኙ አሳይተውናል። ልዩነትም ለመፍጠር ተግተው የሚሰሩ ኃያላን መሆናቸው ይነገርላቸዋል። በአውሮፓ ሻምፒየንስ ሊግ የፍጻሜ መድረክም ተገናኝተው ተቧቅሰዋል። በታታሪ ተጫዋቾቻቸው ምክንያት ሁሌም ይዘመርላቸዋል። የኮከቦች መፍለቂያ መሆናቸውን ባሏቸው እንቁ እግር ኳሰኞች ምክንያት ተመልክተናል። አንዳቸው በነጭ አንዳቸው ደግሞ በቀይና ሰማያዊ መለያ ይወከላሉ። አንዳቸው በመጥፎ አቋም ላይ ቢሆኑ እንኳን በዚህ ጨዋታ ምክንያት ውጤትን ለማግኘት ሲሉ አፈር ልሰው ይነሳሉ። ያልተገመቱ ውጤቶች ይመዘገባሉ። ያልታሰቡ ተጫዋቾች በዚህ ጨዋታ ይደምቃሉ። አሰልጣኞችም ቢሆኑ ታክቲካቸውን እስከ መጨረሻው ድረስ ለማሳየት ወደ ሜዳ ይገባሉ። ታዲያ ሁለቱም ባላንጣዎች ከዓመት ዓመት ባሉበት ውድድር ላይ ለመንገስ እርስ በእርስ ሲገናኙም ማየት የተለመደ ነው። ደጋፊዎቻቸውም ለዚህ የደርቢ ጨዋታ ወገባቸውን ሸብ አድርገው ስቴዲየሙን በድጋፍ ስሜት ያግሉታል። ይህንኑ ትግል ታዲያ በዕለተ ቅዳሜ ያስኮመኩሙናል። ሪያል ማድሪድ ከአትሌቲኮ ዴ ማድሪድ፣ ዶን ካርሎ ከዲየጎ ሲሞኔ በአራተኛው ሳምንት የስፓኒሽ ላሊጋ የሚገናኙ ይሆናል። ስለ ጨዋታው ሐሳቦችን እናንሳ። አብራችሁን ቆዩ። በውድድር ዓመቱ አንዳቸው ከአንዳቸው አንገት ስር ሆነው እስትንፋሳቸውን መልቀቅ ከጀመሩ ቆየት ብለዋል። በላሊጋው የባርሴሎናን ያዝ ለቀቅ የማድረግ አቋም ላይ ለሁለቱ ጎረቤታሞች ምቾትን የፈጠረላቸው ሲሆን ይህንኑ መንገድንም ይዘው ቀጥለዋል። ይህ ጨዋታ ታዲያ ለአንዳቸው ግስጋሴ ወሳኝነት አለው። ታዲያ ቀድመን ከባለሜዳው ሪያል ማድሪድ ቅኝት እንጀምር። አብራችሁን ቆዩ። ሎስ ብላንኮሶቹ በውድድር ዓመቱ በስፓኒሽ ላሊጋው አንደኛ ደረጃን መያዝ ቢችሉም ምርጥ አቋማቸውን ግን ሙሉ ለሙሉ አሳይተዋል ለማለት ይከብዳል። ካደረጉት 23 የሊጉ መርሃ ግብር ሶስት ጊዜ ሽንፈትን ቀምሰው አራት ጊዜ አቻ የወጡ ሲሆን አንዳንድ ጨዋታዎች ላይ ደግሞ አሳማኝ የሆነ ድልን አያሳዩም። በተለይ ደግሞ በክረምቱ ኪሊያን ምባፔን ወደ ቡድናቸው መጨመራቸውን ተከትሎ ይህንኑ ቡድን ማንም ሊያቆመው አይችልም ተብሎ ሲነገርላቸው መክረሙ የፈለገ ቢሰሩም እንኳን ካላቸው ጥራት አንጻር ሁሌም ከእነሱ ድልና ድል ብቻ ይጠበቃል። ይህ የአውሮፓ ገናና ቡድን በመጨረሻ ጨዋታው ኤስፓኞልን በሊጉ ገጥሞ ሽንፈትን መቅመሱ ደግሞ ለዚህ የደርቢ ጨዋታ ላይ ጫና ውስጥ እንዳይከተው ተሰግቷል። ኪሊያን ምባፔ በጥሩ አቋም ላይ መሆኑ፣ እንደ ቪኒሲየስ ጁኒየር እና ሮድሪጎ ያሉ ኮከቦች ደግሞ ከጉዳትና ከቅጣት ነፃ መሆናቸው ኃይልን እንደሚሰጣቸው እየተነገረ ይገኛል። 49 ነጥብን ይዘው ከዲየጎ ሲሞኒው አትሌቲ በአንድ ነጥብ ብቻ መራቃቸው ደግሞ በጭንቀት ውስጥ ከቷቸው እንዲጫወቱ የሚያደርጋቸው ሲሆን ነገሮች ከወዲሁ በጥንቃቄ እንዲያዩ ያስገድዳቸዋል። በጉዳት ምክንያት ዴቪድ አላባ፣ ካርቫሃል፣ ሩዲገር፣ ኤደር ሚሊታውና ካማቪንጋ የመሳሰሉ ተጫዋቾች የማይሰለፉ ሲሆን በተለይ በተከላካይ መስመሩ ላይ ያለው የጉዳት መጠን አሁንም በአሳሳቢነቱ ቀጥሏል። አትሌቲኮ ማድሪድ በዘንድሮ የውድድር ዓመት ክረምት ላይ ከነበራቸው የዝውውር መስኮት እንቅስቃሴ አንጻር የሊጉ የላይኛው ክፍል ላይ ሆነው በፉክክር ውስጥ መሆናቸው የሚጠበቅ ነው። እንዲያውም ቀደም ብለው የጣሏቸው ነጥቦች በጉዟቸው ላይ እንቅፋት ሆኑባቸው እንጂ ከዚህም በላይ እንዲሄዱ ይረዳቸው ነበር። ቡድኑ እንደ አንቷን ግሪዝማን የመሰለ በሳል መሪ ተጫዋች መያዙ እንዲሁም ደግሞ ዩሊያን አልቫሬዝን የመሰለ ምርጥ ወጣት ተጫዋች በስብስቡ ውስጥ መኖሩ ጥራቱን ከፍ ያደርግለታል። አሁንም ቢሆን ግን የሲሞኒዮ ቡድን በማይገመቱ ጨዋታዎች ላይ ነጥብ መጣሉ ከሚነሱበት ጥያቄዎች መካከል ዋናው ሲሆን በስነ ልቦና ደረጃ ያለው የቡድን ሁኔታ የሚያስወቅስ ነው። በውድድር ዓመቱ ስድስት ጊዜ አቻ ወጥተው ሁለት ጊዜ ሽንፈትን ሊቀምሱ ተገደዋል። ዲየጎ ሲሞኒ ካለው ልምድ አንጻር በእያንዳንዱ ጨዋታ አሁንም ቡድኑን በምን አይነት መንገድ መያዝ እንዳለበት ማወቁ በውጤት ጎዳና ላይ እንዲራመዱ ይረዳቸዋል። ሪያል ማድሪድ እና አትሌቲኮ ማድሪድ በታሪካቸው 241 ጊዜ የተገናኙ ሲሆን ሎስ ብላንኮሶቹ 117 ጊዜ መርታት ሲችሉ 62 ጊዜ አትሌቲኮች ድል ማድረግ ችሏል።
ቀሪ 62 ጨዋታዎች ደግሞ በአቻ ውጤት ተጠናቀዋል። ታዲያ በ242ኛ ግንኙነታቸው የሊጉን የደረጃ ሰንጠረዥ መለወጥም ስለሚቻል ጨዋታው ተጠባቂ ሆኗል። ከ81 ሺህ ደጋፊዎች በላይ መያዝ የሚችለው ሳንቲያጎ በርናባው ስቴዲየም ጨዋታውን ይደረግበታል። በማን አሸናፊነት ይጠናቀቃል? መልሱን ለእናንተ ተውኩኝ። በቀጣይ ጥንቅር እስከምንገናኝ ድረስ ቸር ቆዩልን።